የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በክልሉ ደቡባዊ ዞን የአስተዳደራዊ ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም የወረዱበትን ሂደት በመቃወም እየተደረጉ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትናንትናው ዕለት ሰኞ ሐምሌ 21 2017 ዓ.ም በአምባላጌ አደባባይ ተቃውሞዎች ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቃዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በወጅራት የስራ አዲ ወረዳ እንዲሁም አዲ ጉደም የተቀሰቀሱ ሲሆን በዚህም ሞት መከሰቱን እንዲሁም እስሮች መፈጸማቸው ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንዲተካ ውሳኔያቸውን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። እኔ ስልጣን ላይ እያለሁ ዳግም ግጭትና ጦርነት አይኖርም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ተናገሩ። በትግራይ በኩል የሚጀመር ጦርነት አይኖርም። እኔ በስልጣን እያለሁኝ የሚነሳ ጦርነት የለም። ዳግም ጦርነትና ግጭት እንዳይቀሰቀስ አቅሜን አሟጥጬ እሰራለሁ ሲሉ በአጽንኦት ተናግረዋል። ፕሬዝዳንቱ ይህን ያሉት ትናንትና ሐምሌ 21 2017 ዓ.ም ወደ መቀለ ትግራይ ከገባው የሰላም ልዑክ ጋር ባደረጉት ውይይት ነው። የትግራይ ሕዝብ ጦርነት አይፈልግም ሲሉ የተናገሩት ፕሬዝዳንቱ በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮቻችን ወደ ቀያቸው ስላልተመለሱ ጭምር ሰላሙ ሙሉ መሆን አይችልም። የትግራይ ሕዝብ ጦርነት አይፈልግም ሲሉ የተናገሩት ፕሬዝዳንቱ በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮቻችን ወደ ቀያቸው ስላልተመለሱ ጭምር ሰላሙ ሙሉ መሆን አልቻለም ብለዋል። ሁሉም ልዩነቶች በጠረጴዛ ውይይት ዙሪያ ይፈታሉ ያሉት የሰላም ልዑካኑ ደግሞ ተፈናቃዮቹ በሰላማዊ መንገድ እንዲመለሱ ለሚደረገው ጥረት ሰላማዊ ድጋፋቸው እንደሚቀጥሉ ቃል ገብተዋል። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሰላማዊ ግንኙነት ለማጠናከር የሚያግዝ የሰላም የስምምነት ሰነድ በሁለቱም ወገኖች ተቀባይነት ማግኘቱ በውይይቱ የተገለጸ ሲሆን የስምምነት ሰነዱ ዝርዝር ይዘት አስመልክቶ የተባለ የለም። የሰላም ልዑካኑ ከቀያቸው የተፈናቀሉ ወገኖች በመጎብኘት የብር 30 ሚሊዮን ዋጋ ያለው እርዳታ ይለግሳሉ ተብሎ ይጠበቃል።